ሰላም ውድ ቤተሰብ እንዴት ናችሁ? አለን። ዛሬ እንግዲህ በአዲስ ቪዲዮ ከች ብያለሁ ማለት ነው። እንግዲህ በፎቶ የምታዩት የማታውቋት ትኖራላችሁ ብዬ አላስብም። እንግዲህ ያለምወርቅ ጀንበሩ ነች ከእናቷ ጋር እንዲሁም በጎንደር በተለያዩ ከተሞች እያቀረበች ያለችው በጣም ድምፅ ያላት በራሷ ስራ ህዝቡን እያስደመመችው ያለችው። ባለፈውም ስለ እሷ ቪዲዮ አንድ ሰርቻለሁ መሰለኝና እንግዲህ እንደምታዩት ነው። በቃ ምን ልበላችሁ ህዝቡን እንዴት ነው በራሷ ብቃት እያስደመመችው ትገኛለች ማለት ነው። እንግዲህ ባለፈውም በፋና ላምሮት አንደኛ እንደወጣች አሁን ደግሞ ያው የምታቀርባቸው ኮንሰርቶች ለምሳሌ ጎንደሩን አይታችኋል። ደግሞ ሰሞኑን ትናንት በላስታ እንዲሁም በአዲስ አበባ ይዛለች ቀጠሮ ማለት ነው። ስለዚህ እኔ እንጃ ለመግለጽ ራሱ ይከብዳል በድምጿ ማለት ነው። በተለይ ወይ ልምጣ ወይ ምጣ ከሆነ የኔ ዕጣ የሚለውን ዘፈኗን እኔ እንጃ በጣም ከሚባለው በላይ ተደማጭነትን እያተረፈች ነው ያለችው። እንግዲህ ከቴዲ አፍሮ ቀጥሎ እሷ እንደምትሆን ተስፋ አለን ማለት ነው። እንግዲህ የኢትዮጵያ ሪከርድ የሰበረው ቴዲ አፍሮ ሀገር ወዳዱ ባለፈው የለቀቀውን ሙዚቃ አይታችኋል። 3 ሳምንት 5.7 ሚሊዮን ሰው አይቶታል የቴዲ ማለት ነው። በጣም ከሚባለው በላይ ማለት ነው። አሁንም እሷ እንግዲህ ብቃት ብሎ ዝም ነው የእውነት። እስኪ ትንሽ ቀንጨብ አድርጌ ያሰማችኋለሁ፣ ግን በራሷ page ገብታችሁ ማየት ትችላላችሁ። እንዲሁም ደግሞ ታዴ የማሜ ልጅ በሚለው እየተከታተለ ያቀርባል እና በሱም በኩል page ታገኙታላችሁ ማለት ነው። የቴሌግራም page አላቸው፣ የዩቱብም አላቸው፣ ቅርብ ጊዜ ማለት ነው የተከፈተ። ስለዚህ እናቷ ራሷ ቃለ መጠይቅ ተደርጎላት የኔ ልጅ መሆኗን ራሱ እንትን በቃ እየገረመኝ ነው፣ እንዲህ ያለች ልጅ እንትን በማድረሷ እንዲህ አይነት ልጅ እንትን በማለቷ በቃ እናቷ ማለት ነው ከሚባለው በላይ ራሷ ልጇን መግለጽ የከበዳት ሁኔታ ላይ ነው እና የደረሰችው ከደስታ ብዛት ማለት ነው። እና በጣም የምትደነቅና በዚሁ ከቀጠለችበት በጣም ትልቅ ደረጃ እንደምትደርስ ባለሙሉ ተስፋ አለን። አሁን ላይ ማለት እንደዚህ የታዋቂ ዘፈኖችን እየዘፈነች በራሷ ደግሞ የራሷ ዘፈን ስታወጣ በጣም ተቀባይነት ይኖረዋል ብዬ አስባለሁ። አሁንም በፋና ላምሮት እንደሰማችሁት በራሷ ስራ እንድትመጣ ብዙ ጊዜ የሰዎችን እንትን እንዳትል እንዳትቀበል፣ ምክንያቱም የራስ ስራ ነው የሚያኮራ እስከምን ጊዜውም ድረስ ማለት ነው። ስለዚህ አሁን እየዘፈነችው ያለችው በጎንደርም እንዲሁም በላስታ እንዲሁም ሌላም ፕሮግራሞች ይኖሯታል። ምርጥ ኮንሰርቶችን እያስተላለፈች ትገኛለች ከሚባለው በላይ በተለይ የባህል ማለት በቃ ጎንደር ስትሄድ የጎንደርን ባህል፣ ላስታ ስትሄድ የላስታን ባህል በቃ የእውነት የምትገርም ነች። እና እንግዲህ እኛ ተመልካቾች እግዚአብሔር አምላክ ከዚህ በላይ ይጨምርልሽ፣ ያሰብሽበት ቦታ ያድርስሽ። ከድሮ ጀምራ ዘፈን እንደምትወድ ለአባቷም እንደምትነግር በቃ ትምህርቷን እንድትከታተል ቤተሰብ ሲመክራትም ትምህርቷንም እንደምትከታተል እና ግን በቃ ዘፈን እንደምትወድ እንደምታንጎራጉር እንዲያው ዝም ብላ የምትዘፍነው እንኳን ተደማጭ እንዳለው ከእሷ ጋር ያሉት እንደሚናገሩ አብሮ አደጎቿ ሰምተናልና ስለዚህ ብቃት ማለት እንዲህ ነው፣ የእውነት በራስ መተማመን ማለት ነው። አሁን እሷ የራሷ ዘፈን የራሷ አልበም ስታወጣ እንግዲህ አስቡት። አሁን ላይ እየወሰደችው ያለችው ያኔ የተመቻትን ከእሷ ጋር ሊሄድ የሚችለውን ዘፈን ነው የሌሎችን እየዘፈነች ያለችው። ስለዚህ የሌሎችን ዘፈን አንዱን ወስዳ ስትዘፍን ከሚባለው በላይ በእሷ ድምፅ በቃ የሚገርም ነው የምትዘፍነው ማለት ነው። ድምጿ ያለመቋረጥ ማለት ነው ግጥሞቿን ስታቀርብ። እና እንግዲህ እግዚአብሔር አምላክ ካሰብሽው ያድርስሽ ብለናል። እንግዲህ ለቤተሰቦችሽም ትልቅ ደረጃ ደርሰሽ ከዚህ በላይ፣ እናትሽ በጣም ደስተኛ ናት፣ ቤተሰቦች ደስተኛ ናቸው። ከዚህ በላይ እንደምታስደስቻቸው ባለሙሉ ተስፋ አለን። በፋና ላምሮት ራሱ ብዙዎቹን ስታስለቅስ ነበር እና የእውነት እያለቀሱ ነበረ። አይታችኋል። ማለት እሷ አቀራረቧ፣ ዘፈኗ በቃ እሷ ስታቀርብ አለው ዜማ እና ያ ስኒዎቹ ቤት እንደሚመቱላት ተመልካቾቿን ስታስለቅስ ነበረ። ስለዚህ እንግዲህ እንዲህ ነው በቃ አንዴ ሲወጣ እንዲህ ነው። የመጀመሪያዋ ምርጫም ስለነበር ሀሳቡ አሁን ተሳክቶላት የመጀመሪያ ምዕራፉ ቢሆንም መጨረሻውን ያሳምርልሽ እንላለን። ይሄ የው መጀመሪያ ስለሆነ አሁን ትልቁና ዋናው ግብ በራሷ አልበም መታ የራሷ አልበም ስታስመርቅ ነውና ግን አሁን ላይ እየሄደችው ያለውም አሪፍ ነው። ከእሷ ጋር የሚሰሩትም በጣም ጎበዞች ናቸው። ግን ይኸው እንግዲህ እስካሁን አንደኛ እየወጣች ነው ያለችው፣ መሪ ሆና ነው ያለችው ማለት ነው። አሁን ደግሞ በየባህሉ እንግዲህ ኢትዮጵያ ብዙ ባህሎች አለን። ስለዚህ የምንታወቀውን በባህላችን ነው። ጎንደር ስትሄድ የጎንደር፣ ላስታ ስትሄድ የላስታ፣ በቃ ሁሉንም እንደሚመለከተው የሆነች እያቀረበች ነው ማለት ነው። ስለዚህ ጎበዝ ናት። ጎበዝ መባልም ያንስባታል። እና በቃ እዚህ ላይ አሁን አይታችሁ ከሆነ እኔ ባጭሩ ነው የማሳያችሁ ሰው ማለት ነው። የእውነት ነው የምላችሁ ፎቶዋን አሰርተው ለብሰው እዛ ኮንሰርት ላይ ያዘጋጁት ፎቶዋን አሰርተው ለብሰው በቃ ብርማ እንደ ቅጠል ነው ይገባታል። የእውነት ብር እንደ ቅጠል ነው ሲረግፍ የነበርና ትመለከቱታላችሁ። በጣም በቃ እንዴት ነው ሰርግ የሆነ ሰርግ ሰዎች ሲጋቡ እንግዲህ በዚች ዓለም ስንኖር በምድር ህይወታችን ትልቁና ዋናው ደስታ እንግዲህ ሰርግ ነውና ወደ ህይወት የሚገባበት ማለት ነው። ልክ እንደ ሰርግ ነው። የኮንሰርቷ ላይ ሰው ሲሸልማት የነበር አንዲት ህፃን ራሱ ተንጠራርታ ብር ስትሰጣት ነበርና እኔ በጣም ገርሞኛል። የእውነት የሆነች ህፃን ናት እና ብር ስትሰጣት እሷን ጉንብስ ብላ ስትቀበል እያየው ነበርና በነገራችን ላይ እኔ በጣም ነው የምከታተል። እንደውም ቀጠሮ እስከሚደርስ እቸኩላለሁ ለማየት ማለት ነው። ያው በእምነታችን ዘፈን ማየት ባይፈቀድም ያው እንግዲህ አልፈን አልፈን እንሰማለን ሁሌም ባይሆን ማለት ነው። ስለዚህ ሰው ማለት ነው እንደ ጉድ ነው ሲሸልማት የነበር፣ እንደ ጉድ በቃ ወረፋ እኮ ራሱ መዝፈን አልቻለችም። ዘፈኑን ራሱ መጨረስ አልቻለችም። ሽልማቱ ማለት ነው የብር ሽልማቱ። ስለዚህ ከአሁን እንዲህ ከሆነ እንግዲህ ደግሞ የዛሬ ዓመት ወይም የዛሬ 3 ወር፣ 4 ወር፣ 5 ወር፣ 6 ወር ምን ደረጃ ላይ እንደምትደርስ ማሰብ መገመት አያቅትም። ያ ማለት ትልቅ ደረጃ ትደርሳለች። ካሁኑ በራሷ እንዲህ ተነሳስታ እንዲህ ህዝቡን አነቃክታ በቃ በጣም ነው አሁን በጣም በቃ ባህልን በተመለከተ በጣም አሪፍ እየሰራች ነው ያለና እንግዲህ ከዚህ በላይ ይጨምርልሽ ነው እኛ የምንለው ተመልካች ማለት ነው። እናቷም እንግዲህ የእናትሽንም ደግሞ ከዚህ የበለጠ ደስታ ከፊት ለፊቷ የምታዩት እናቷ ነች። ባለፈውም ቃለ መጠይቅ ተደርጎላቸው ስትናገር ነበር እና እናቷ በቃ በጣም ደስተኛ እንደሆነች እንዲያው በቃ የኔ ልጅ ናት እንዲህ ብላ እስከምታስብ ድረስ ማለት ነው። አዎ surprise ይሆናል። አንዳንድ ቤተሰብ እንደዚህ ባልጠበቃችሁት ትልቅ ደረጃ ስንደርስ ልጆቻቸው በጣም ደስ ይላቸዋል። ስለዚህ እንግዲህ ሙያ